ሰላም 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 ሰላም። What? Come on, man. ኧረ አሁን የፊት detect አይደረግም። What's going on, bro? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ዛሬ ምንሽ ነው? እንዴት ነሽ? ሰላም ነው አለው። በኢየሱስ ስም ኧረ ፀሐይ። በነገራችን ላይ መጀመሪያ አካባቢ መቃኘት ግዴታ ነው። ለማንኛውም ይኸው ፀሐዩ ብዙ ሳይቀጠቅጠኝ ቶሎ ብዬ በተቻለኝ አቅም ደግሞ እነዚህን ጥላዎች like ከህንፃ ጎን ምናምን እንደዚህ ጥላዎች አሉ። እንደዚህ በዚህ ከሄድኩኝ ፀሐዩ በዛ ጋር ያገኘኛል። So እነዚህን ጥላዎች መጠቀም አለብኝ ማለት ነው። እንደዚያ እንዲያ እንዲያ አርጌ በሰላም ከነቅዝቃዜ ስፖርት ቤት መድረስ አለብኝ ማለት ነው። What? ለማንኛውም ዛሬ የምሰራው እንደ ትላንቱ half half ይባላል። Half half ማለት እግር እሰራለሁ በኋላ መጨረሻ። ለምንድን ነው እግር የምሰራው? Actually እግር አይባልም፣ calf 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 ነው፣ calf ነው አልፈላስፍ እና እንደተለመደው ወደ ባቃላችን ገብተን የሆነ ነገር እንወስዳለን። ጋሽ ባቃላ ምን ሆነ ነው አንተ? አኩርፏል። በስመ አብ እግዚአብሔር ቅዝቃዜ ወደ በዚህ ሻሚን መጠጣት አለብኝ። አሁን መጣት አለብኝ። እሺ፣ maybe በዚህ ውስጥ ነው እና ውሃ ያው እንወስዳለን። ውሃ እዛው same value ስለሆነ ምንም ነገር አልጨነቅም ነበር። What happened, man? How much is it? How much? Six? Six. Ten.
ወይኔ አንዷ ጠፋች። ማርያም አንተ በእናትህ ፈልግልኝ በቃ። The one go inside. What? እንደዚህ ይባላል። ለማንኛውም ለ1 ብር ብለን እዚህ ጊዜ አናጠፋም። እኛ ስንት ስራ ያለን ስፖርት የምንሰራ ሰዎች ነን። ለማንኛውም እሺ፣ ለምንድን ነው የምጠጣው? ምክንያቱም አሁን energy ሁለት እግር እሰራለሁ። እግር የሚሰራ ሰው energy ያስፈልገዋል ከሌላው ቀን በተለየ። So ለዛ ነው እንጂ የምጠጣው that much አስፈልጎኝ አይደለም። ሌላ ጊዜ apple ከበላው በጣም enough፣ በጣም ማለት ነው። እሺ ጥላ እንፈልግ። እንዴት አድርጌ ነው አሁን ወደዛ የምሄደው? ጥላ የቱ ጋር ነው የሚለው? በኢየሱስ በዚህ በዳሩ በዳሩ ሄድና ስንት ሰዓት መሰላችኋል? 7፣ 11፣ 12 ሰዓት ሊሆን 12 ሰዓት ነው ማለት ኢትዮጵያ 5 ሰዓት፣ እዚህ 6 ሰዓት ፀሐይ። ከባድ ፀሐይ። ለማንኛውም በዚህ ሰዓት የምገባበት ምክንያት አንደኛው የሰው ሰው እንዳይኖር ተስፋ እናደርጋለን። ሰው የለም ብለን ያው almost ምሳ ሰዓት ስለሆነ ብዙ ሰው አይኖርም በዚህ ሰዓት። ባሴ እያለፈች ነው። አያችኋት? ከዚህ ባስ ጋር ያለን ቁርኝት በቃ almost ለምን ውሏችን መኝታ ነው። እንተኛለን፣ እንነሳለን፣ ትወጣላችሁ፣ ወዲያው ትገባላችሁ። ግን ሁልጊዜ የሚያደርሳችሁ የሚመልሳችሁ ይባስ እና አንዳንድ ቁጥሮች አሉ ደግሞ የባስ ቁጥሮች፣ ሰው ከእነሱ ጋር close ትላለህ። ለማንኛውም አሁን እዚህ ጋር ምንም ማድረግ አልችልም። የሚገርም ፀሐይ ይቀጠቅጣችኋል። በተቻለኝ አቅም ምን አረጋለሁኝ እዚህ ጋር ቆመና green ሲበራ መሄድ ነው። ስለዚህ እዚሁ እቆማለሁ። ልሩጥ ሊቆም ነው። ቡም በስመ አብ። ሙቀት።
ስፖርት ቤታችን በጣም AC ያለው አይነት ስፖርት ቤት አይደለም። ሶረ ላብ ምናምን ላወጣ ነው። ላብ እየገጠመኝ ነው። እጄ already ቺን walk በዚች walk እንደዚህ ሲያስጠላ። ለዛ ነው ይህ ሰዓት መጥፎ ሰዓት። Detect ይላል። ዛሬ የምሰራው ስፖርት አያችሁ፣ music የለም። See የምር music የለም። Underground ይሄ የብረት ቤቱ ነው መቼም ታውቁታላችሁ። ሰላም አለው ማለት ነው። ዛሬ ሰላም አለው። ይሄንን ነው የምፈልገው እኔ። ስለዚህ ከዚህ በኋላ ሰዓቱን ማመቻቸት ምናምን የኔ ስራ ነው ማለት ነው። What ውሃ ረሳሁኝ። ዛሬ ምን እንደምሰራ አላውቅም። I think የምሰራው ነገር አይጠፋም ግን የምሰራው ነገር አይጠፋም። ልብሴ ማለት ነው ይሄ ይወጣል። አሜን ተወጥሮ ነው አሁን ጭማሪ እና ማለት በጣም ይህ ለእግር ስፖርት ምናምን I think አሪፍ ነው። ወዴት ሄደ? እና ለእግር ስፖርት በጣም አሪፍ ነው። ፈላ ፈላ። ሰው ለምንድን ነው የምጠጣው? ይሄን እንዳልኳችሁ የእግር ስፖርት ብቻ ስለምሰራ ከዛ ጋር በተያያዘ ብቻ ነው የምጠጣው እንጂ በሌላ ቀን normally apple then ውሃ energy ይሰጠኛል፣ ውሃው ራሱ ብቻ። ነገር ግን ያው አንዳንድ ጊዜ ከእንቅልፍ እንዲህ እንደተነሳውና even ከእንቅልፍ እንደተነሳው ራሱ ብመጣ የተሻለ ነበር የሚሆነው። ግን አልተነሳሁኝም፣ ስልክ ምናምን እየጠበቅኩ ስለነበረ ማለት ነው። So በዛ ምክንያት ቆየሁኝ። So almost የነበረኝን ከእንቅልፍ ልክ ስትነሱ የሚኖራችሁ የሆነ energy አለ። እሱን ሰዓት አጠፋሁት። Almost 2 ሰዓት ከተነሳ በኋላ ምንም ሳልተኛ ቆየሁኝ። ስልክ ምናምን እየተጠቀምኩ ማለት ነው።
So I think energy drink ያን ጠቃሚ ነው፣ በጣም አሪፍ ነው ማለት ሳይሆን እንዳልኳችሁ እንደ አማራጭ እና እንደ ደራሽነት አይነት stuff ነገር ልጠቀሙ ትችላላችሁ። Otherwise እንደዚህ energy feel ካረጋችሁ እንዳላችሁ ምናምን፣ አሁን even እግርን ብሰራ energy እንዳለኝ፣ የሆነ part እንደሚያሰራኝ፣ የሆነ point እንደሚያሰራኝ ካሰብኩኝ አልጠቀምም። So እንዳልኳችሁ ዋናው point እንድሰራና የሆነ ቶሎ እንዳይርበኝ አይነት ለማድረግ ነው። Even ይሄን አሁን ከውሃ ጋር ምናምን እቀላቅለዋለሁ። Complete የሆነ ብቻውን ምናምን አልጠቀምም። So ዛሬ የእግር እሰራለሁኝ። እግር ብቻ ግን ሲባል more የእንትን አይደለም፣ squat ላይ focus ያደረገ አይደለም። ምክንያቱም ትላንት squat አድርጌያለሁኝ፣ ገብቻለሁኝ። ስለዚህ more እንትን ላይ ነው የማደርገው፣ ይሄ ማሽኖች ላይ ነው የምሰራው። ተጨማሪ ግን ትከሻ እሰራለሁ። ትከሻ እሰራለሁ። I know አሁን more ምንድን ነው የምትፈልገው ከሌላው part ይልቅ ብትሉኝ እግር ስለሆነ focus የማደርገው ስለሆነ። Music ኩ ይረብሽ አይረብሽ አላውቅም። ምክንያቱም እዚህ music ገብቶልኝ እኔ መልሼ እዚህ music ከከፈትኩኝ ያው ሌላ ችግር ስለሆነ ድጋሚ ቪዲዮን አጥፍቼ ማብራት ይኖርብኝና ከዛ ይገባል አይገባም የሚለውን ሰማና። I don't think ይገባል ብዬ አላስብም። እየገባ አይደለም። So ይሄንን ኮፍያ ማለት ኮፍያ የማደርገው ለ mic ነው። Mic በደንብ እንዲያስቀምጥልኝ እና ከላብ አንፃር ምናምን አሪፍ ነው። አታገኙትም። So አሁን የምር ተረጋጋሁ። ተረጋጋሁ ስላችሁ ሙቀቱ እየወጣልኝ ነው። Then ትንሽ ይሄን ግን ማለት ነው እውነቱን ለመናገር ያን ያህል matter የሚያደርግ ነገር አይደለም። ግን ያው ትንሽ ከዛ በኋላ ከሆነ በኋላ እንዲያውም አንዳንዴ እኮ ሳልጠጣው የምር የምወጣበት ጊዜ፣ ትቼው የምወጣበት ጊዜ ወደ ውሃ ቀይረዋለሁ። So አሁን ይሄ ስንት ነው? 250 ml ነው። So 100 ብጠቀም ወይም 50 ምናምን ብጠቀም then I'm done። ለማንኛውም እንጀምር። ነይ ነይ። ወይ ወይ ወይ። ሸንተውበት ነው። እድለኛ። ወዬ።
ወየ ወየ። So ያው የምንጀምረው እንደ ማሟሟቂያም እንደ ስራም ከ leg extension ኑ እና ያው I mean ትናንት ፎቶ እያየሁ ነበር የራሴ እግር፣ ምክንያቱም ከዚህ በፊት የሆነ ፎቶ ተነስቼ ነበር የማወዳደርበት ማለት ነው። So እግሬን ምክንያቱም አንዳንድ ጊዜ ለውጣችሁን ብዙም እናንተ ራሳችሁ አታዩትም። ስለዚህ የሆነ reference ያስፈልጋችኋል የምታወዳድሩት ማለት ነው። እና ትላንት ከስንት ከወር በኋላ፣ I think አንድ ወር አንድ ወር ሲሞላኝ ፎቶ እነሳለሁኝ እና ትላንት ከአንድ ወር በኋላ ፎቶ ተነስቼ ነበር። So አሪፍ አሪፍ ነው። እዚህ ጋር compare አድርጌ እዚህ ጋር ለጥፈዋለሁ። በተቻለኝ አቅም በሳምንት ሁለቴ ምናምን ገብቻለሁ። በሳምንት ሁለት ጊዜ። So ጥሩ ላይ ነኝ ለእኔ ማለት ነው። የእግር ማለት ነው እንዲህ እብጥ ብሎ በአንድ ይሆናል። እንዲህ አይነት ስሜት ያለው በአንድ ጊዜ እብጥ ብሎ ቢወጣልኝ ደስ ይለኛል። Yeah፣ ትላንት አሁን የእግር ነው የሰራሁት በነገራችን ላይ። ከዛ ዛሬ የምደገምኩት። ከዛ በኋላ ምን አደርጋለሁ? ከዚህ በኋላ አልሰራም። ለመቼ እስከ መቼ? ቢያንስ ለ4 ቀን፣ ለ3 ቀን። So ምናልባት ዛሬ ማክሰኞ ነው። ምናልባት ቅዳሜ ነው የምሰራው ማለት ነው። ከዛ በኋላ ያሉትን ስራዎች እንዳለ የተለያየ ነው የማደርጋቸው። Maybe ደረት ነገ እገባለሁኝ፣ ጀርባ ገባለሁኝ። ከዛ maybe እረፍት ላርፍ እችላለሁ or እጅ እገባለሁኝ። እንደዛ እያደረኩ ነው የምሰራው። አንድ አሁን more እንትኑ ላይ focus ላድርግ። ቀስ አድርጌ ነው የምሰራው በ slow ማለት ነው።
ቀጣይ እዚህ ጋር አንድ ማሽን አለ። እሱ ነው የምገባው። Leg press። So እዚህ ቤት ትንሽ አሪፍ የምለው እንዳልኳችሁ አንደኛ የ squat ማሽኑ adjustable ነው፣ pause ያደረገ አይደለም። ለምሳሌ ወደ መሬት መውረድ የምትፈልጉ ከሆነ ወደታች ዝቅ አድርጋችሁ adjust ታደርጉታላችሁ። ግን መሀል ላይ ደግሞ የሆነ block አድርጓችሁ ወይ pause አድርጎ እንትን የሚላችሁ የሆነ የሚመልሳችሁ ነገር ከፈለጋችሁ መሀል ላይ እንደፈለጋችሁ ታደርጋላችሁ ማለት ነው። ሁለት almost እዚህ ጋር ስድስት ሰባት ማሽን እዚህ ጋር የእግር ብቻ፣ እዛ ስምንት፣ almost ወደ ሁለት ምናምን አለ። ከዛ ለእንትን ደግሞ ለብቻው ቦታ አለው ለ deadlift ማለት ነው። So ከዛ ጋር ስንት ይሆናል ማለት ነው? ወደ 10 ምናምን ስራዎች መስራት ትችላላችሁ። በቃ እሱንም ሳትፈላሰፉ ማለት ነው። አሁን እነዚህን ደጋግሜ በአንድ እግር በሁለት እግር ምናምን ምናምን ብስትሉት ደግሞ almost ብዙ time ኣችሁን ይወስዳል ማለት ነው። ያ ምን ማለት ነው? ሳይደብራችሁ የተለያየ ማሽን እየቀያየራችሁ three steps three steps እያደረጋችሁ መስራት ትችላላችሁ። እኔ አቅም ካለኝ ሙሉን እዚህ ላይ መስራት እችላለሁ፣ የማይሰለቸኝ አይነት ነገር ከሆነ ማለት ነው። ግን እንደዛ የሚሆንበት መንገድ በጣም ትንሽ ነው፣ ያው ይሰለቻችኋል። So ሙሉ የእግር ይሄንን ሰርታችሁ መውጣት ትችላላችሁ። ማንም እንትን የሚላችሁ ነገር የለም። ከዛ በኋላ ወደ እንትን ስትመጡ calf ለእሱ ብቻ ደግሞ አንድ አለ፣ ሁለት፣ ሶስት አለ። ከዛ በራሳችሁ ምናምን ምናምን ሰሩ ወደ አምስት አይነት የምትሰሩት ስራ አለ ማለት ነው። ከዛ አንድ እግር ምናምን እያደረጋችሁ ደግሞ እንደ አይነት ስራ ስትሰሩ ደግሞ almost 10 ምናምን ይሆናል ማለት ነው፣ እጥፍ ስለሚሆን። So በእንደዚህ አይነት መልኩ like ሌላም ጊዜያችሁንም ሳይደብራችሁ የምትሰሩበት አይነት ስፖርት ይኖራችኋል ማለት ነው። So እንደዛ ነው። So የአንድ እግሩን በኋላ አገባዋለሁ ትንሽ ቀንሽ። So አሁን ቀጣይ እዚህ ጋር እንግባና I think ይበቃኛል። Full extension ስለሆነ የምሰራው ይበቃኛል እንጂ full ማድረግ እችላለሁ። አንድ የሰራሁት እንደዛ ነው። So ምንድነው የማደርገው አሁን focus የማደርገው ክብደት ላይ ሳይሆን repetition ላይ ነው ዛሬ ማለት ነው።
እዚህ ላይ ሰራ full extension የሆነና then ቁጥር ደግሞ ብዙ repetition ያለው ግን full extension። So more focus የማደርገው እነሱ ሁለቱ ላይ ነው፣ ክብደቱ ላይ አይደለም ማለት ነው። ግን የመጀመሪያው የእግር ቀን ሰራ ግን እንዳልኳችሁ ግዴታ ክብደቱንም ጭምር squat ሳደርግ 140፣ 150 ምናምን ሰራ እችላለሁ። ከዛ ደግሞ ይሄን leg extension almost full ነው የሚሆነው። I think የሆነ ቪዲዮ ላይ አለ፣ full ነው የሚሆነው ይሄ። So ተነስታችሁ position መቀየር ያው more እግራችሁ እንዲፍታታ ይጠቅማል። Actually ግን እኔ አንዳንዴ ነው አላደርገውም። So minimum 20 ነው የምንሰራው። ከዛ በላይ ያለውን it's okay፣ እንደ ምርቃት ምናምን መስራት እንችላለን። ግን minimum 20 ነው የምሰራው የ repetition ጊዜ ማለት ነው። Otherwise ለምሳሌ እንትን ከሆነ 10፣ 12 ነው የሚሆነው፣ ክብደቱን ከባድ ስለሚሆን። አንድ። እሺ፣ 10። So የእግር እንደዚህ በ simply በራሴ body የተወሰነ እሰራለሁ። እንደዚህ normal እንደ normal ኡ ማለት ነው። ከዛ በኋላ already ይሄ ማሽ እዚህ ጋር የሚታያችሁ እንትን okay እሱን እሰራለሁኝ ቀጣይ። እዛ ጋርም ለብቻ ደግሞ የተለየ ያለው እንደዚህ አይነት። Maybe ላዙር።
So ቀጣይ በ dumbbell ይሄን ራሱን ገባውና ይህንንም ስንሰሩት almost የመጀመሪያ ሁለቱንም እግራችሁን ተጠቅማችሁ በአንድ እጅ እየቀያየራችሁ 10 10፣ አራት፣ ስድስት፣ 10። ከዛ ስቀይሩትና አሁንም So ይህንን ሶስት set መግባት የእግር ሲሆን ነው እንዲያው በ serious ሶስት set የሚለው part more የሚገባኝ እንጂ ሌሎቹን አንድ ሁለት ሁለት set ሁለት set ነው የምገባው። ግን ምንድን ነው መሰላችሁ ችግሩ፣ ሁለት set ሲባል አንዱን dumbbell አይደለም ሁለት set የምገባው፣ ሁለት ወይ ሶስት dumbbell ይሆናል ተከታታይ የምሰራው ማለት ነው። ለአንዱ ለምሳሌ chest press አንድ እንደዚህ አንድ ብቻ ገፍቼ ቁጭ አላደርገውም። ይሄንን አንድ አይደለም የምቆጥረው እኔ፣ አንድ ሌላ press በ dumbbell ነው ለምሳሌ የምላችሁ፣ እሱን እገፋለሁኝ። በ30 ከገፋው እዛው ሳላርፍ በ20 እገፋለሁ። ከዛ በኋላ ነው እሱን እንደ አንድ የምቆጥረው። So ስለዛ ሁለት ይሄን ብገባ almost አራት እንደገባው ነው። ዋናው ግን ምንድነው? በእረፍቴ ሰዓት አይደለም የምሰራው። እረፍት የሚባል ነገር የለውም። ቀጥታ በዛው ነው የምገባው። ስለዚህ ልዩነቱ እሱ ነው። እናንተ አራት ጊዜ ዙር ብትገቡትም almost እኔ ድካሜን ነው መልሼ የማደካክመው። I think ለዛ ብገባ ሁለት ብዙ የሚደብር አይደለም።
So አሁንም አንድ እገባለሁ። አንድ ነው የምገባው የሚቀረኛል። አንዱን ግን በአንድ ውስጥ ሁለት ነው የምገባው። በአንድ ውስጥ ሁለት ምን ማለት ነው? Set ኡ አንድ ነው ግን የምሰራው ሁለት ነው። ሁለት ያስኬዳል። So እኔ ዋናው part እንዲቃጠል ማድረግ አለባችሁ መሰላችሁ፣ feel እንዲያደርገው ማለት ነው። So የዛኔ ነው ለውጥ የሚባለው ነገር የሚመጣው እንጂ comfort zone ኣችሁን እየጠበቃችሁ 10 ከሰራው፣ 8 ከሰራው ምናምን የምትሉ ከሆነ ና እሱ አይደለም። እና ከ comfort zone ኣችሁ መውጣት አለባችሁ። ዋናው point ያንን ከዛ ዞን መውጣት የሚለው ሀሳብ ሳይሆን ሲቃጠል ነው energy more የሚፈልገው። Energy ሲያገኝ ደግሞ build ይሆናል። Simple እንደዚህ ነው።
ከዚህ ይልቅ እዚህ ነው የሰማኝ ብቻ። እና ለማንኛውም እንዳልኳችሁ calf ነው focus አረግበታለሁ በዚህኛው ቀን። Repetition ይኸውላችሁ፣ repetition፣ extension፣ extension ኑን በደንብ እስከ መጨረሻው። እዚህ ጋር leg extension ሰራም leg press ም ሰራ any ስፖርት እዚህ ውስጥ የእግር ስንሰራ ዛሬ focus የማደርገው እንዳልኳችሁ 2 ቀን ነው በሳምንት የምገባው እግር። አንደኛው leg day ላይ እንትን mass ላይ ነው እንትን የምለው እና ክብደት ያለው ነገር ነው የምሸከመው ምናምን። እዚህ ጋርም ስገባ እንደዛው የመጀመሪያው ቀን የሳምንቱ maybe ሰኞ ማክሰኞ ሊሆን ይችላል። ከዛ ቀጣይ ግን ስፖርት የእግር ስገባ maybe ቅዳሜ ወይ አርብ በቃ እንደዚህ አይነት። ትላንት ገብቻለሁኝ። ዛሬ ድጋሚ የገባሁበት ምክንያት ምንድነው? ዋናው ስላልሰራው ነው። ሰሞኑን የዛን ሳምንት አንዴ ብቻ ነው የገባው ሰው እና የሆነ feeling ስለጎደለኝ ለዛ ነው የምሰራው። ጥሩ፣ then ሁለተኛውን የእግር ስራ ስሰራ focus የማደርገው calf፣ እነዚህ ፕሬሶችን ምናምን ስሰራ ደግሞ እነሱ ላይ ደግሞ እንደ focus የማደርገው full extension ያለው ስራ። ክብደት ላይ በጣም ከባድ ነገር ስንሰራ full extension መሆን አለበት ብለን አንጨቃጨቅም ነው። ምክንያቱም በተቻለን አቅም እንሰራለን፣ በተቻለን አቅም ማለት ነው። ሁለተኛው ላይ ግን full extension እና repetition ኑን ከፍ አድርገን mass የሆነ ስራ ስንሰራ አሁንም repetition ኑ ላይ እንደ አቅማችን ነው። So አለበለዚያ እስከ failure ልንሰራ እንችላለን። እሱ አይደለም ዋናው point፣ ግን ብዙ ላንሰራ እንችላለን፣ 10፣ 15 ምናምን። እዚህ ግን ስንሰራ ክብደት ቀንሰን full extension እና more repetition እንሰራለን ማለት ነው። ስለዚህ እሱንና የ calf ነው focus የማደርገው that's why። እና እዚህ ጋር ይሄን ስገባው እንደዚህ አይነት ማሽን አለ እዛ ጋር። So ይሄን ሁለት ገብቼ እዛ ሁለት የመግባት ሀሳብ አለኝ። So ልቀንስ ለማንኛውም more እንድሰራ ደግሞ ሌላ ጊዜ ደግሞ ምን እንሰራለን? ካሁን እንትን ወደ ታች እየቀነስን እየቀነስን እንሰራለን። እንዴት መሰላችሁ? ለምሳሌ አሁን ይሄ full ሊሆን ይችላል። የ leg press ኡ full ሊሆንና ሙሉ ሞላዋለሁ። ግን ሙሉ ሞልቼ የመጀመሪያውን ስራ አይደለም እየቀነስኩ የምሄደው። ሁለት ዙር ወይ ሶስት ዙር ግዴታ መጀመሪያ እሰራዋለሁ። ከዛ በኋላ ቅነሳውን እንደ ሁኔታው ብዙ ጊዜ ሁለት እሰራለሁኝ። ሞላውና እንጨርሰዋለን እስከ ተወሰነ ክብደት፣ ያው ዜሮ መሆን የለበትም፣ እንሰራለን። ከዛ ደግሞ ተከታታይ ነው by the way፣ እዛው እኔ ቁጭ ብዬ ሰው እየቀነሰልኝ ወይ ደግሞ ሰው ከሌለ እየቀነስኩ ወዲያው እየገባው ምናምን ማለት ነው። ካልሆነ ግን ሁለት እናደርገዋለን፣ ሁለት እናደርገዋለን ወይ ደግሞ አንድ እናደርገዋለን። አንድ ማለት በቃ አንዴ ቀንሰን እስከ መጨረሻ እንሰራለን። ሰው ሲኖር ነው more ደግሞ ይሄ ደስ የሚለው። ግን ግዴታ at least አንዱን እንሰራዋለሁ ማለት ነው ብቻዬን ከሆንኩኝ። ሁለትም የምሰራበት ጊዜ አለ እንደ ስሜቴ። ግን more ምንድነው መጀመሪያ ሶስት የራሱን ፕሬሱን ጨርሰን ነው። Leg ም እንደዚሁ ለምሳሌ ከ80 ከጀመርን gap ኡን በደንብ ከፍ እያደረግን 60፣ 40፣ then 30 በቃ። ምክንያቱም ከ30 በታች ሲሆን ደግሞ በጣም ይወርድብናል። ስለዚህ እንዲህ አይነት gap እንትኖችን reduction እንሰራለን፣ ይሄ እየቀነስን ምናምን ማለት ነው። ሌላዎች ሁሉም ላይ እንደዛው ማለት ነው። ስለዚህ more የእናንተ እዛ ነገር ላይ የመቆየት፣ ኦ ሶስት ሰራውኝ ሁለት ሰራውኝ እዚህ ላይ ምን እሰራለሁ፣ ሳይንሱ የሚለው ሁለት ስሩ በቃ አንዱን ሁለት ዙር ከሰራችሁ በቂ ነው፣ እንደዛ የሚባል ሳይንስ ስለሌለ ማለት ነው። ሳይንሱ የሚለው ሶስት set ኦች ወይ ሶስት statement ይመስለኛል። ስለ ስፖርት ነው የማወራችሁ። ስለሌላው life ያው ግዴታ እዛ ላይ መካተት ስላለበት አሁን ስለ ስፖርቱ ነው። መብላት አለባችሁ። Then ቆይ መጀመሪያ ቆይ ቆይ መስራት አለባችሁ። ያው እሱ ስለሚቀድም መብላት አለባችሁ፣ እረፍት ማድረግ አለባችሁ። በቃ that's all፣ ሳይንሱ ይሄ ነው እንጂ መሀል ገብታችሁ ይሄን ብትሰሩ ይሄን ብትሰሩ የሚለው አሁን ሳይንስ ብሎ biceps እየሰሩ ማሽን ከፊት read እያደረገ እያነበበ እንደሱ አይደለም። I know life ን easy የሚያደርጉበት አይነት መንገድ ነው። ግን ይሄ almost እናንተ በዛ ማሽን በምን depend የምታደርጉበት ይሆናል።
አእምሯችሁ አይደለም የሚያዛችሁ ማለት ነው። 10 ስራ ብሏችሁ ሲያዛችሁና ራሳችሁ አንድ አንድ የመጨረሻ ምናምን እያላችሁ ራሳችሁን እያዛችሁ ሰሩ ያለው ስሜት አንደኛ mind ኣችሁ ከጡንቻችሁ ጋር connection ይኖረዋል። ምን ማለት ነው ይሄ? So እንደዛ ሲሆን ነገ ላይ ለ recovery ገባችሁ? አእምሯችሁ ስለሆነ ሁሉ ነገር የሚያዘው፣ እንድተኙ እንኳን የሚያደርጋችሁ አእምሯችሁ ነው። Every እንቅስቃሴያችሁን አእምሯችሁ ነው የሚቆጣጠረው። ስለዚህ መተኛት ካለባችሁ መተኛት እንዲኖርባችሁ፣ ምግብ የሚያዘው አእምሯችሁ ነው። ገባችሁ? ሁሉም ኮድ ይፈልጋል። Biceps energy ይፈልጋል፣ ምግብ ይፈልጋል፣ ፕሮቲን ይፈልጋል ብሎ የሚያዘው አእምሯችሁ ነው by default። So እንደዚህ ነው detail ኡ። ስለዚህ እዚህ ጋር ገብታችሁ የምትሰሩት ስራ መስራት አለባችሁ። እስከ መች ነው መስራት ያለባችሁ? ዛሬ ላይ ሰውነታችሁ ደክሞ more energy ይፈልጋል። Biceps ኣችሁ ዛሬ የሚያስፈልግ የምትበሉትን ምግብ እኔ መጠቀም ያለብኝ ብሎ እስኪከራከር ድረስ መስራት አለባችሁ። ደረታችሁም እንደዛ፣ እግራችሁም እንደዛ። እኔ የሚያስፈልገኝ ይሄ ምግብ ለእኔ ነው የሚገባው። እኔ ዛሬ ደክሜያለሁ፣ እረፍት ስታርፉም ዛሬ እረፍት ያስፈልገኛል ተኙ አይነት ብሎ የሚጨቀጭቃችሁ አይነት ስፖርት ነው መስራት ያለባችሁ እንጂ እዚህ ጋር ሶስት ሰርቻለሁ፣ እዚህ ጋር ይሄን ቀጣይ ሰርቻለሁ የሚል ሳይንስ የለውም። Leg extension ሙሉ ቀኑን ገብታችሁ መውጣት መቻል አለባችሁ፣ እንደ አስተሳሰብ ማለት ነው። Squat ብቻ ሰርታችሁ መውጣት የመቻል አቅም ሊኖራችሁ ይገባል። የሚሰለቻችሁ አይነት ሰው ከሆናችሁ አለቀ በቃ። ስለዚህ ዋናው point እሱ ነው እንጂ የሆነ step እዚህ ጋር የተደረደረ step ይሄንን ካልሰራው፣ እኔ እያልኩ ያለሁት step መከተል መጥፎ ነው ሳይሆን ግን connect መሆን አለባችሁ ከ step ኡ ጋር፣ ገባችሁ? እኔ አሁን ከ squat በኋላ ምንድን ነው መስራት ያለብኝ የሚለውን ሰውነቴም ሊነግረኝ ይገባል። ይሄ ሲዝል okay፣ አሁን እዛ ጋር ተኝቼ የ hamstring ብሰራ at least ይሄ እረፍት ያደርጋል፣ quad ኤ እረፍት ያደርጋል። Then መጥቼ quad ላይ መስራት እችላለሁ። ወይ ደግሞ አይ ዛሬ ማቃጠል አለብኝ፣ ስለዚህ መልሼ leg extension እገባለሁ፣ ከዛ leg press እገባለሁ ብዬ ወይም ማቃጠል ያለብኝን አስተሳሰብ የማስበው እኔ ነኝ። እኔ ነኝ የማዘው አእምሮ ሰውነቴ። ዋናው point እሱ ነው። So እንደዛ ይሁን ስራችሁ እንጂ ይሄ ሶስት ሰራው አራት ጀማሪ ከሆናችሁ it's okay ለ3 ወር maybe ለ6 ወርም እንደዛ ችግር የለውም። ከሚያውቅ ሰው ጋር፣ ከሚያሳያችሁ ሰው ጋር መስራት አለባችሁ። ግን ማን ነው የሚያዛችሁ? አእምሯችሁ። Otherwise አለቀ፣ ተበላሻችሁ ማለት ነው። ስፖርተኛም አትባሉ። So እንቀይርና እዛ እንሂድ። ይሄም ተመሳሳይ ስፖርት ነው። Set ነው፣ ማሽን ነው። ኤላ ሰአማ ኤላ ሰአማ። ተመሳሳይ ግን ይለያያል። ተመሳሳይ ስላችሁ የሆነ difference አላቸው። እንደ ማሽን company ምናምን ይለያያሉ እንጂ idea ቸው concept ኣቸው አንድ አይነት ነው። ግን see ለእኔ ለመስራት ግን ሞራሌ ነው እንዴ ይሄ ማሽን እኮ maybe የተለየ ነው፣ ይሄ የእንትን ነው የህንድ ነው እያልኩኝ so አሁን ስፖርት በጣም ወሳኝ ነገር ነው። አሁን actually አብዛኛው ሰው ይሰራል። እናንተ ፈጣሪ አይደላችሁም። ያው ከዛ ጋር የሚገናኝ እንዳይሆን፣ ምክንያቱም ሳወራ እኔ ይጠቅማችኋል፣ ይጠብቃችኋል፣ ጤናችሁን ይጠብቃል ስል ዋና ጤና ከፈጣሪ ነው። Actually እሱ አይደለም ዋናው point ሽ። እናንተ የምታግዙት ነገር፣ የምትሰሩት ነገር፣ ለምትበሉት ነገር ኃላፊነት መውሰድ ማለት ነው። So ተፈጥሮ ተሰጥቶናል። ተፈጥሮ በራሱ ጤናን የሚጠብቅ ነው። አመጋገቡ፣ አካሄዱ፣ ሁሉ ነገር ማለት ነው። ይሄ ተፈጥሮን በራሱ ይጠብቃል። እሱን system ከተከተልን ማለት ነው። ግን እኛ በራሳችን ያመጣናቸው ነገሮች አሉ። ለምሳሌ በርገር ተፈጥሮ አይደለም የሚሰጠን፣ I mean ከተፈጥሮ ቢሆንም ያመጣነው፣ ግን እነዚህ fat ኦችን ምናምን እንደዚህ bulk ሊያደርጉን የሚችሉ፣ ጤና ላይ ችግር የሚያመጡ ነገሮችን እኛ ነን create እያደረግን የመጣነው። ከረሜላውን፣ ለስላሳ መጠጥ ምናምን ይሄን ይሄን ነገር ማለት ነው። ስለዚህ እኛ ለፈጠርነው ነገር እኛ ኃላፊነት ወስደን እንደ መስራት ማለት ነው። ከዛ ውጭ ያለውን ጤና ፈጣሪ ነው የሚጠብቀው። ሁሉንም ፈጣሪ ነው የሚጠብቀው። ግን እኛ እናግዛለን በተቻለን አቅም በሚገባን ማለት ነው። So እንደዚህ ስናወራ ስለ ጤና ምናምን እኔ ጤነኛ ነኝ፣ እኔ ጤናዬን እኔ ነኝ የምጠብቀው እያልኩ አይደለም። ግን አልባሌ ቦታ ከመዋል፣ ከመጠጣት፣ መሸታ ቤት ከመዞር፣ except ስራ ከምትሰሩ ሰዎች በስተቀር ማለት ነው፣ ምናምን እንደዚህ ከሚያደርግ ሰው የተሻለ አይነት ማንነት መፍጠር እንችላለን። That's all። ለማንኛውም ቀጣይ step ይሄ ምንድነው? ማሽኑ Smith machine እዛ ጋር አለ፣ ግን Smith squat እኔ አልወድም። እኔ more እንትን ላይ focus ባደርግ ደስ ይለኛል። Free weight more፣ በቃ free weight እና የ70ዎቹ የነ አርኖልድ ጊዜ more free weight ላይ በጣም በዛ የተባለ ማሽን pulley ነው የሚሆነው እንጂ እንደ እንትን እዚህ ጋር እንትን ይሄ biceps ስንሰራ focus አድርገን እዛኛው ላይ ምናምን ነው። አቃጠለኝ። So ቆይ መጀመሪያ እንትን እንስራ። ፈጥኖ So leg extension specifically እዚህ ቤት ሁለት ስራዎች አሉ። ልክ የእንትን ተቃራኒ hamstring ለመስራት ማለቴ ነው። Sorry። አንደኛው ልክ እንደ leg extension ተቃራኒው ማለት ነው። እዛ ጋር የምትሰሩት ወደ ላይ አይደል leg extension የምትሰሩት፣ ያ ደግሞ ወደ ታች የምትሰሩት ማሽን አለ። ይሄ አንደኛው አለ። So specifically ሁለት አለ፣ ግን እንዳልኳችሁ እንትን ላይ ታገኙታላችሁ hamstring ኣችሁ leg press ላይ፣ ሁለት ደግሞ walking lunge እዛ ላይ ታገኙታላችሁ። So እነዚህ ነገሮችን መቅረት የለባቸውም በስፖርታችሁ ውስጥ በዚህ ምክንያት። So repetition፣ አሁንም የዛሬ ውሎ repetition ነው።
እዚህ ጋር ትንሽ ራቀኝ ራቀኝ። So አሁን አንድ ጨረስኩ ማለት ነው። አያችሁ፣ ይህን ነው የምላችሁ። So 68 ሰራን፣ 59፣ 36፣ እንደዚህ ወደታችሁ down grade እያደረጋችሁ ሰራላችሁ። ሁሉም ነገር ለማቃጠል ነው። Final.
ኧረ በለው፣ አንድ እደግማለሁ፣ ግን አሁን አይደለም ደግሞ ልክ በኋላ ነው ደግሞ ግን one leg አሁን አለኝ። One leg, one leg. የሆነ magic ማሳያችሁ ነው ያስመሰልኩት እኮ። 10። 10። በቃ ስንት ሰዓት ነው? በፈጣሪ። Music ጀመር።